ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። በደቡብ የመንግስት የጸጥታ ሰዎች በታጣቂዎች መገደል፣ አነጋጋሪው የወጣቱ ሰውነን ሙዚቃ፣ ፍርድ ቤት በነጻ ያላቸው የታፈኑት ኮሎኔል፣ የኩባንያዎች ቅሬታን፣ ህዝብ የጨፈጨፉ ሹመትና መሬት ሊሰጣቸው መሆኑና የታሰሩት ዳኛ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በደቡብ ክልል ጸረ ሰላም በተባሉ ኃይሎች 9 የጸጥታ ሰዎች በትላንትናው ዕለት ተገደሉ። ድርጊቱን የፈጸመው የኦሮሞ ነጻነት ግንባር ሰራዊት ወይም ኦነግ ሸኔ የሚባለው መሆኑ እየተገለጸ ነው። በደቡብ ክልል ቤንች ሸካ ዞን በሸኮ ወረዳ የኦሮሞ ነጻነት ግንባር ወይም ኦነግ ሰራዊት የተባሉት ወይም አንዳንዶች ኦነግ ሸኔ የሚሏቸው ትላንት በወሰዱት ጥቃት 9 የጸጥታ ኃይሎችን ጨምሮ ነዋሪዎች መገደላቸው ታወቀ። የቤንች ሸኮ ሰላምና ጸጥታ መምሪያ ኃላፊ ኮማንደር ዳዊት ጢሞቴዎስ ዛሬ እንዳሳወቁ ትላንት ግንቦት 9 2013 ዓ.ም በሸኮ ወረዳ ባይበራና ሳንቃ ቀበሌ በተከሰተው የጸጥታ ችግር ዙሪያ በሰጡት ጋዜጣዊ መግለጫ 9 የጸጥታ ሰዎች መገደላቸውን፣ 3ቱ ፖሊሶችና 6ቱ ልዩ ኃይል አባላት መሆናቸውን ጠቅሰዋል። በጸጥታ ችግር ህይወታቸውን ላጡ የጸጥታ አካላት ቤተሰቦችና ወዳጅ ዘመዶች መጽናናትን የተመኙት ኮማንደር ዳዊት ጢሞቴዎስ ከለውጡ ማግስት ጀምሮ የተከሰቱ የጸጥታ ችግሮችን በሸኮ ወረዳ ህብረተሰቡን በማሳተፍ ከሰላም አምባሳደሮች ጋር ለመቅረፍ መንቀሳቀሳቸውን ገልጸው በተለይ ችግሩ የተከሰተበት በሸኮ ወረዳ ባይበራና ሳንቃ ቀበሌ ካልሆነ በስተቀር በሌሎች ቦታዎች አንጻራዊ ሰላም መረጋገጡን ጠቅሰዋል። ትላንት እሳቸው ጸረ ሰላም ኃይሎች ባሏቸው የተፈጸመ ጥቃት 3 መደበኛ ፖሊስና 6 ልዩ ኃይል ፖሊስ አባላት ህይወታቸው ማለፉና 3 ደግሞ መቁሰላቸውን የገለጹት ኮማንደር ዳዊት የጸጥታ አካሉ በዚህ ተግባር ሳይበገር አሁንም ጸረ ሰላም ኃይሎች ላይ የህግ የበላይነትን ለማረጋገጥ እየሰራ ይገኛል ብለዋል። ይህ በእንዲህ እንዳለ የአካባቢው ምንጮች ጨምረው እንደሚገልጹት በጥቃቱ የሰላማዊ ሰዎች ጭምር የተገደሉ ሲሆን ድርጊቱን የፈጸሙት ኦነግ ሸኔ የሚባሉት ወይም የኦሮሞ ነጻነት ግንባር ታጣቂዎች መሆናቸውና በተደጋጋሚ በአካባቢው ጥቃት ሲፈጽሙ እንደነበረ አስታውሰዋል። ታጣቂዎቹ ፍላጎት ምን እንደሆነ ለጊዜው እንደማያውቁ እነዚሁ ተጨማሪ የመረጃ ምንጮቻችን ገልጸዋል። ይህ በእንዲህ እንዳለ በተመሳሳይ በደቡብ ክልል አማሮም የኦነግ ሸኔ ወይም የኦሮሞ ነጻነት ግንባር ሰራዊት በተደጋጋሚ በሚወስዳቸው እርምጃዎች በሽምግልና ላይ የነበሩ ሰዎች ላይ በየሩምታ ተኩስ ከ12 በላይ ንጹሃን ሲገደሉ ከ6000 በላይ በአካባቢው ጥቃቱን ሸሽተው መፈናቀላቸውን ሰሞኑን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ የማዕድንና ነዳጅ ሚኒስቴር ሰሞኑን የማስጠንቀቂያ ደብዳቤ የደረሰው ኩባንያም ከተጠቀሱት ባለስልጣናት ጋር ጤናማ ግንኙነት አለኝ፣ የደረሰኝም ማስጠንቀቂያ የለም ሲል አስተባበለ። በኢንጂነር ታከለ ኡማ የሚመራው የኢትዮጵያ የማዕድንና ነዳጅ ሚኒስቴር ሰሞኑን በሶስት ኩባንያዎች የተያዙ በጥቅም ላይ ያልዋሉ ያላቸው 27 የማዕድን ቁፋሮችን ለመሰረዝ ማስጠንቀቂያ አዘል መግለጫ ማውጣቱን ተከትሎ ስማቸው ከተጠቀሱት ኩባንያዎች መካከል አንዱ የሆነው ካፌ ሚነራልስ የተባለው ኩባንያ ለአገር ውስጥ መገናኛ ብዙሃናት ባሰራጨው መግለጫው እኛም ከፌዴራልና ከኦሮሚያ ክልላዊ መንግስት ጋር የቅርብ ስራ ግንኙነት ያለን ሲሆን ለጥፋታችንም ህግ መተላለፋችን የደረሰ ምንም አይነት ቅድመ ማስጠንቀቂያ የለም ብሏል። የዛሬ 6 ዓመት በ150 ሚሊዮን የአሜሪካን ዶላር ወጪ የወርቅ ቁፋሮ የስራ ውል ስምምነት አድርጎ በምዕራብ ኦሮሚያ ወለጋ ውስጥም ቱሉ ካፒ በተባለው አካባቢ መንቀሳቀሱ የሚነገርለት ካፌ ሚኔራልስ ኩባንያ በአካባቢው ካለው የጸጥታ መደፍረስ ጋር ስራውን ለአንድ ዓመት ለማካሄድ ያለመቻሉን ቢገልጽም በጉዳዩ ዙሪያ ከጋዜጠኞች አዲስ አበባ ውስጥ ጥያቄ እየቀረበላቸው ኢንጂነር ታከለ ኡማ በምዕራብ ኦሮሚያ ውስጥ ወለጋ ውስጥ ችግሮች የተከሰቱት ካለፈው አንድ ዓመት ጀምሮ ነው። ይህንንም ችግር ለመቅረፍ በአካባቢው የፌዴራል ፖሊስ ጥበቃ እያደረገ ይገኛል ያሉት ታከለ ኡማ ድርጅቱ ላለፉት 6 ዓመታት ተግባር ላይ ባለመሰማራቱም አቤቱታው ተቀባይነት የለውም፣ የህዝብ ሀብትም ይዞ መቀለድ አይታሰብም በማለትም ከድርጅቱ የቀረበውን አቤቱታን አጣጥለውታል። የኢትዮጵያ መንግስትም የተለያዩ የህግ ደንቦችን ተላልፈዋል በማለትም ባለፈው ዓመት ወደ 63 የሚጠጉ ኩባንያዎች የስራ ፈቃዳቸው መሰረዙ መዘገባችን አይዘነጋም። ይህ በዚህ እንዳለ ሰሞኑን 3 የቻይና ዜግነት ያላቸው የማዕድን ቁፋሮ ሰራተኞች ምዕራብ ወለጋ ውስጥ በኦነግ ሸኔ ታፈኑ የመባሉን ዜና የኦሮሚያ ክልል የታፈነ ሰው የለም በማለትም አስተባብሏል። ኦነግ ሸኔ በበኩሉ በምስል አስደግፎ 3ቱ ቻይናኖችን አግቻለሁ ማለቱ አይዘነጋም።
ከኦነግ ወታደራዊ አመራሮች አንዱ የነበሩት ኮሎኔል ገመቹ አያናን ጨምሮ 9 በፍርድ ቤት እንዲፈቱ የተወሰነላቸው ተመልሰው በፖሊስ መታፈናቸውና የደረሱበት እንደማይታወቅ ተገለጸ። ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ እነ ጀዋር ከታሰሩ በኋላ በቁጥጥር ስር ውለው በተደጋጋሚ በፍርድ ቤት ነጻ ተብለው ሲታሰሩ የቆዩት ኮሎኔል ገመቹ አያና ትላንት በከፍተኛው ፍርድ ቤት እሳቸውና አብሯቸው የታሰሩት 9 እስረኞች እንዲለቀቁ ማስረጃ እንዳልተገኘባቸው ተገልጾ የተሰናበቱ ቢሆንም ዛሬ ከቃሊቲ ማረሚያ ቤት ሲወጡ በፌዴራል ፖሊስ በድጋሚ በቁጥጥር ስር ውለው የት እንደደረሱ እንደማይታወቅ ተገለጸ። ከኤርትራ ከመጡት የኦነግ ወታደራዊ አመራሮች አንዱ ኮሎኔል ገመቹ አያና ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ በድጋሚ ተጠርጥረው ከመታሰራቸው አስቀድሞም አገር ቤት ከገቡ በኋላ በማዕከላዊ እስር ቤት ለ11 ወራት ታስረው መውጣታቸው ይታወሳል። ኮሎኔል ገመቹ አያና ነጻ ተብለው ተመልሰው እየታፈኑ ሲታሰሩ ይህ ለአምስተኛ ጊዜ መሆኑን ጉዳያቸውን የሚከታተሉ ወገኖች ገልጸዋል። ከኮሎኔል ገመቹ አያና ጋር ተመልሰው ተፈተው የታሰሩት ዘጠኙን ማንነት ለጊዜው አልገለጹም። ይህ በእንዲህ እንዳለ ኮሎኔል ገመቹ አያና ሀገር ቤት ከገቡ በኋላ በተለይም ለዳግም እስር ተዳርገው ለ11 ወራት ተኩል በማዕከላዊ በጨለማ ቤት ካለ ፍርድ ቤት ትዕዛዝ መታሰራቸውን በገለጹበት ወቅት ማዕከላዊ እስር ቤት በለውጡ አልተዘጋም፣ ይልቁኑ አሰፉት እንጂ በ24 ካሬ ሜትር የጨለማ ቤት 17 ሰዎች ነበር የታሰርነው እነ ክርስቲያን ታደለን ጨምሮ በማለት የአብኑን የፖለቲካ ጉዳይ ኃላፊ ጋር አብረው ታስረው እንደነበር በአንድ ወቅት በሰጡት ቃለመጠይቅ መግለጻቸው ይታወሳል። በዛ ቃለመጠይቅ ጠንከር አድርገው የጠቅላይ ሚኒስትር አብይ አህመድ አስተዳደርን የተቹት ኮሎኔል ገመቹ አያና ሰላምና ደህንነት በሌለበት ሰዓት ምርጫ ብሎ ነገር የለም፣ በዚህ ሁኔታ ኦነግ ቢያሸንፍ ያስፈራኛል። እንዲህ አይነት ስርዓት አልበኝነት በነገሰበት ወቅት ምንድን ነው የሚደረገው? የኢትዮጵያ ሕዝብ ተሸውዷል። ኢህአዴግ ስሙን ሊቀይር ሳይሆን ስራው እንዲቀየር ነበር የታገለው በማለት ለውጡ መቀልበሱን ተናግረው እንደነበር ይታወሳል። በአማራም ሆነ በኦሮሞ በጣም ብዙ የፖለቲካ እስረኞች ከለውጡ በኋላ የታሰሩ አሉ በማለት በጊዜው አጋልጠው የነበሩት ኮሎኔል ገመቹ አያና በአሁኑ ጊዜ ሀገራችን አይታው የማይታወቅ የእልቂትና ውድቀት ጊዜ ላይ ትገኛለች ሲሉ በጥር 2020 ዓ.ም በሰጡት መግለጫ ጠቅሰው ነበር። ከለውጡ በኋላ ጥፍሩ የተነቀለ እጁ የተሰበረ ልጅ አይቻለሁ፣ ልጁ የመጣው ከጎንደር ነው በማለት በጊዜው አስተያየት መስጠታቸው ይታወሳል።
ከጎንደር የመጣ ልጅ በምን እንደተጠረጠረ አላስታውስም። ከለውጡ በኋላ ጥፍሩ የተነቀለ እጁ የተሰበረ ልጅ አይቻለሁ።
አሁን ማለት ነው
እዛ እስር ቤት እያለሁ።
የነ ኮሎኔል ገመቹ አያናን ጉዳይ የሚከታተሉ ወገኖች ፖሊስ ከፍርድ ቤት ከፈታቸው በኋላ መልሶ አስሮ የት እንዳደረሰቸው እንደማይታወቅ ጠበቃቸውን ገልጸው ጽፈዋል።
እንግዲህ መጀመሪያ ሲያዝ አንድ ወር ጨለማ ቤት ውስጥ ነው ታሰርኩት።
አሁን በዚህ በለውጡ ወቅት ጨለማ ቤት ውስጥ ታስረዋል።
እኔ ብቻ አይደለሁም፣ ብዙ ሰዎች ጨለማ ቤት ውስጥ ይታሰራሉ። ከኔ በኋላ የመጡት እንደ ክርስቲያን ታደለም እዛ ታስረዋል። እና ብዙ ሰው በፖለቲካ ምክንያት የተያዘ በዛ የማያልፍ የለም። በፖለቲካ ያለ መግባባት ከመንግስት ጋር ያለው ሰው በዛ የማያልፍ ሰው በጣም ጥቂት ነው። ማዕከላዊና አዲስ አበባ ፖሊስ የሚባለው ጎን ለጎን ነው፣ የሚያገናኘው በር አለው። አሰፉት ማዕከላዊን ነው የሚባለው አልተዘጋም።
እንጂ አልተዘጋም።
ማዕከላዊ ደግሞ ድሮም ስለማውቀው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ወጣቱ የሙዚቃ አቀንቃኝ ራፋናን ጊዜውን የዋጀና የኢትዮጵያና የኢትዮጵያኖችን አንድነትን የሚያንጸባርቅ አዲሱ አልበሙ በርካታዎች ዘንድ ምስጋናና አድናቆትን አስቻረውም። ሶስት በሚለው የሙዚቃው ርዕስ ስር ሰውነህ ይላል፣ ከቋንቋም ከዘርም በፊት ሰውነህ ይላል በሚለው ስንኞቹ የታጀበው አገራዊና ወቅታዊ የራፋናን የሙዚቃ ቅላጼን የሰብአዊ መብት ተሟጋቹ ኦባንግ ሜቶን ጨምሮ በርካታ አገር ወዳድ ኢትዮጵያኖችም ዘመኑን የዋጀ ነው ብለውታል። ሙዚቃ ድሮ ቀረ የሚለውን ብሂልን የሻረ ነው። ለወጣቱም ሆነ ለአዋቂው ትውልድም በትምህርት ሰጪነቱ ወደ ቀልብም የሚመልስም ኪነ ጥበባዊ ምትሃት ነው ያሉትም በርካታ የሙዚቃ አድናቂዎች መሆናቸውን ለማወቅም ተችሏል። ኢትዮጵያም የቀደምት ስልጣኔ፣ የቀደምት ሃይማኖት አገርና እንደ አጼ ምኒልክን ጨምሮ የቀደምት ጀግኖች አገር መሆኗን አበክሮ የሚገልጸው ሶስት የተሰኘው አዲሱ አልበሙ በአንድ ቀን ውስጥ ከ200 ሺህ በላይ ተመልካቾችን ያገኘ ሲሆን ኢትዮጵያኖችም አድናቆታዊ ይሁንታቸውን ቸረውታል። ሰውነህ ይላል የሚለው አዲሱ ዘፈኑን ከሁሉም በፊትም መከባበርና ፍቅር በኢትዮጵያ ውስጥም ዘንድም እንዲሰፍንም ይማጸናል። ኢትዮጵያም የአድዋ ጀግኖችን እነ አጼ ምኒልክን ጨምሮም ቀደምት ያሉትም የኢትዮጵያ ጀግኖች አጼ ቴዎድሮስም፣ አጼ ዮሐንስም፣ ባልቻ አባ ነፍሶን፣ አሉላ አባ ነጋም፣ በላይ ዘለቀን የእነዚህ ሁሉ አገር መሆኗን ያወሳው አርቲስት ራፋናን የዛሬ ትውልድ ለምን ተሸነፈ ሲልም ይጠይቃል። የአንድነትንም አስፈላጊነትንም ይሰብካል።
ይላል ከቋንቋ በፊት ከዘር ቀድሞ ተጽፏል ሰው ነህ ይላል፣ ሰው ነህ ይላል።
የአማራ ብሔር ተወላጆች ላይ አነጣጥረው ጭፍጨፋ ሲፈጽሙ የነበሩ የቤንሻንጉል ታጣቂዎች ስልጣንና ቦታ እንዲሰጣቸው ስምምነት ተደረገ። በቤንሻንጉል ክልል በመተከል በአማራ ብሔር ተወላጆች ላይ በዋናነት በማነጣጠር ከፍተኛ ጭፍጨፋ የፈጸሙና ከ250 ሺህ በላይ ንጹሐን እንዲፈናቀሉ ምክንያት የሆኑ ታጣቂዎችን ኮማንድ ፖስቱና የክልሉ መንግስት በተደጋጋሚ ወደ ሰላማዊ ሕይወት ይመለሳሉ በሚል ተጨማሪ ጥቃት እንዲፈጽሙ ሲያደርግ መቆየቱ ወቀሳ ቢቀርብበትም ዛሬ የክልሉ ፕሬዝዳንትና የታጣቂ ተወካይ አደረጉት በተባለ ስምምነት ስልጣንና የቤት መስሪያ ቦታ እንደሚሰጣቸው ተነግረዋል። የቤንሻንጉል ጉሙዝ ክልላዊ መንግስት ኮሚኒኬሽን ጽህፈት ቤት ይፋ እንዳደረገው የቀጠናውን ሰላም በዘላቂነት ለማረጋገጥ በታጣቂ ቡድኑ በኩል የሚነሱና የጋራ በሚያደርጉ ጉዳዮች ዙሪያ የስምምነት ሰነድ በማዘጋጀት በግልገል በለስ ከተማ በዛሬው ዕለት ተፈራርመዋል ብለዋል። ስምምነቱ የተካሄደው በታጣቂ ቡድኑ በኩል የሚነሱ ጥያቄዎችን በሰላማዊ መንገድ ለመፍታትና ዲሞክራሲያዊ በሆነ መንገድ መፍትሄ ለመስጠት የተሃድሶ ስልጠና እየወሰዱ ከሚገኙ አባላት ጋር ነው ተብሏል። በስምምነት ሰነድ ውስጥ ከተካተቱት ዋና ዋና አጀንዳዎች መካከል ከእነዚህ ኃይሎች አቅምና የትምህርት ደረጃቸውን በማየት በክልል ደረጃ 2፣ በዞን ደረጃ 3፣ በወረዳ ደረጃ ደግሞ 4 የኃላፊነት ቦታ እንዲያገኙ ማድረግ፣ የከተማ ቤት መስሪያ ቦታ፣ የገጠር የእርሻ መሬት እንዲያገኙ ማድረግ፣ ሴቶችን አካታች ያደረገ በተለያዩ ማህበራት እንዲደራጁ ማስቻል፣ በተማሩበት የሙያ መስክ እንዲመደቡ ማድረግ፣ ከአሁን በፊት ልምድ ያላቸውን ሰዎች በክልል ውስጥ ባሉ የጸጥታ መዋቅሮች መመደብና የብድር አገልግሎት መስጠት የሚሉ ተጠቃሽ መሆናቸው ተገልጿል። በፊርማ ስነ ስርዓቱ ላይ ንግግር ያደረጉት የቤንሻንጉል ክልል ፕሬዚዳንት አቶ አሻድሊ ሐሰን ሰነዱ በክልሉ መንግስት በኩል ያለምንም መጓተት ተፈጻሚ ይሆናል ያሉ ሲሆን ለዚህም ስኬት ያመች ዘንድ ስራውን ለመከታተል ከታጣቂ ቡድኑ 3 አባላትን ያካተተ ጊዜያዊ ጽህፈት ቤት በግልገል በለስ ከተማ ተቋቁሟል ብለዋል። የክልሉ መንግስት አቅም በፈቀደና ህግና ስርዓቱ በሚፈቅደው መሰረት ሁሉንም እንደሚተገብር አቶ አሻድሊ ሐሰን ገልጸው በሰላም የገቡት የታጣቂ ቡድኑ አባላት የሰላም አምባሳደር መሆናቸውን በመገንዘብ ሌሎች ወደ ሰላም ያልመጡ ታጣቂ ቡድኑ አባላትን ወደ ሰላማዊ መንገድ እንዲመጡ ጥረት እንዲያደርጉ መልእክታቸውን አስተላልፈዋል ይላል። በፊርማ ስነ ስርዓቱ ላይ የምዕራብ ዕዝ ምክትል አዛዥና የመተከል ዞን የተቀናጀ ኮማንድ ፖስት ምክትል ሰብሳቢ ብርጋዴር ጀነራል አለማየሁ ወልዴን ጨምሮ ከፍተኛ የክልሉና የዞን አመራሮች እንዲሁም የታጣቂ ቡድን አባላት መገኘታቸው ተገልጿል። ይህ በእንዲህ እንዳለ በመተከል ብሔር ተኮሩን ጥቃት ተከትሎ ኮማንድ ፖስቱ ተጨማሪ ጥቃት እንዲደርስብን ያደርጋል፣ ከአካባቢው ለቆ ይውጣ፣ የቤንሻንጉልና የኦሮሚያ ክልል አስተዳደር ከታጣቂዎቹ ጀርባ በመሆን የአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ እንዲደረግ በተደጋጋሚ ሁኔታዎችን አመቻችተዋል የሚል የተለያዩ ማስረጃዎችን የሚጠቅሱ ቅሬታዎች ሲቀርቡ መቆየታቸው ይታወሳል። በመተከል ብሔር ተኮሩን ጥቃት ተከትሎ በሺ ከሚቆጠሩ ንጹሐን ሞት በተጨማሪ ከ250 ሺህ በላይ ተፈናቅለው በልዩ ልዩ መጠለያ ጣቢያዎች የሚገኙ በክረምቱ ሳቢያ ችግር ላይ መሆናቸውን፣ መጠለያቸው በንፋስና ዝናብ እየፈረሰ በመሆኑ አንድም በቂ የጤና ጣቢያ በየመጠለያው ባለመኖሩ ከፍተኛ ችግር ላይ መሆናቸውን ሰሞኑን የአካባቢው መረጃዎች ጠቅሰን መዘገባችን ይታወሳል። ስምምነቱን መሰረት አድርገው አንዳንዶች በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ሲፈጽሙ የነበሩ የስልጣንና የመሬት ሽልማት ተሰጣቸው። ይህ የሚያሳየው ድርጊቱ በክልሉ አመራርና በመንግስት ድጋፍ ሲደረግ መቆየቱን ነው የሚል ወቀሳ ማቅረብ ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በአባይ ወንዝ ላይ ከምትገነባው የህዳሴ ግድብ ከተጠናቀቀ ጎረቤት ሱዳን በብዙ መልኩ ልትጠቀምበት እንደምትችል አንድ የአገሪቱ የቀድሞ ከፍተኛ ባለስልጣን ተናገሩ። የቀድሞ የሱዳን የውሃና የመስኖ ሚኒስትር ዶክተር ኡስማን መሐመድ ከአገሪቱ ብሔራዊ ቴሌቪዥን ጋር በህዳሴው ጉዳይ ባደረጉት ቃለ ምልልስ የአባይ ወንዝ በተፈጥሮ በሸለቆች ውስጥ የሚፈስ በመሆኑ ኢትዮጵያ ወንዙን ለኤሌክትሪክ ኃይል ማመንጨትነት ከመጠቀሟ ውጪ ለጥ ያለ ወይም ለእርሻ ምቹ የሆነው መሬት እንዳላት ሱዳን ኢትዮጵያ ውሃውን ለመስኖ ጥቅም በማዋል ረገድ የታችኛው የተፋሰሱ አገራት የግብፅንና የሱዳን ጥቅምን የመጋራት እድል አይኖራትም ብለዋል። ለህዳሴው ግድብ የውሃ ሙሌትና ክንውን ድርድር ውስጥ መሆኗን የጠቀሱት የቀድሞው የውሃ ሚኒስትር ዶክተር ኡስማን ኢትዮጵያ ማንኛውንም የኤሌክትሪክ ኃይል ማመንጨት ግድብን ግንባታ ስትጨርስ ውሃውን ለመስኖ የመጠቀም እድሏ የተመናመነ በመሆኑ ከግድቡ የሚወጣው ውሃ ሱዳን የተፈጥሮ ወይም የአላህ ነገር ሆኖ ከወንዙ ወይም ከግድቡ በሚወጣው ቋሚ ውሃ የሱዳን ለም መሬቶች ተጠቃሚ ሊሆኑ ይችላሉ በማለትም ሁለቱ ሀገራት በጋራ ቁጭ በማለት ልዩነታቸውን ወደ ገንቢነትና እኩል ተጠቃሚነት ሊቀይሩት ይችላሉ በማለትም የጥቁር አባይ የልማት መድረክ እንጂ የግጭትና የውጥረት መንስኤ መሆን እንደሌለበትም የሱዳኑ የቀድሞ የውሃ ባለስልጣን ተሞክሮ አዘል ምክራቸውን ሰጥተዋል።
ወላይታ ብሔራዊ ንቅናቄ ከምርጫ ህጉ ውጪ ለውድድር የቀረቡት የብልጽግና እጩ አቃቢ ህግ እንዲነሱለት ጠየቀ። ምርጫ ቦርድ የመራጮች ምዝገባ መዝገብን አሳያለሁ ሲል የክልከላ መስፈርቶችን ይፋ አደረገ። የወላይታ ብሔራዊ ንቅናቄ ወብን ሚያዝያ 21 2013 ዓ.ም በጻፈው ደብዳቤ የብልጽግና ፓርቲ በአካባቢው ካቀረባቸው እጩ ተወዳዳሪዎች መካከል በቦሎሶ ሶሬ 01 የምርጫ ክልል እጩ ተወዳዳሪ የሆኑት አቶ ታረቀኝ ታፈሰ የወላይታ ዞን አቃቢ ህግ በመሆናቸው ከህጉ ጋር ይቃረናል በሚል የሚል አቤቱታ ማቅረቡና ምርጫ ቦርድ ቢቀበልም እስካሁን ብልጽግና ፓርቲ ከእጩነት እንዳላነሳቸው ጠቁመዋል። የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/11 አንቀጽ 33 ንዑስ አንቀጽ 2 አቃቢ ሕጎች እጩ ተወዳዳሪ ሆነው ከቀረቡ የያዙትን የመንግስት ስራ መልቀቅ እንዳለባቸው መደንገጉን ፓርቲው አስታውሷል። ቦርዱ ግንቦት 5 2013 ዓ.ም ባካሄደው ስብሰባ ጉዳዩን መርምሮ እጩ ተወዳዳሪው በህጉ መሰረት ስራቸውን መልቀቅ ወይም ከእጩነት መልቀቅ እንዳለባቸው የተወሰነ መሆኑን በአክብሮት እናሳውቃለን ማለቱን የወላይታ ብሔራዊ ንቅናቄ ለብልጽግና ፓርቲ በትላንትናው ዕለት በጻፈው ደብዳቤ ገልጿል። ይህ በእንዲህ እንዳለ ዋናው ጠቅላይ አቃቢ ሕግ ጌዲዮን ጢሞቴዎስ በአዲስ አበባ አስተዳደር ለህዝብ ተወካዮች ምክር ቤት ብልጽግና ፓርቲን ወክለው ለእጩነት መቅረባቸው ይታወሳል። ይህ በእንዲህ እንዳለ የኢትዮጵያ ብሔራዊ ምርጫ ቦርድ ለ3 ሳምንት አራዘምኩ ያለውን ምርጫ ዛሬ መቼ እንደሚደረግ ይፋ ያላደረገ ሲሆን የመራጮች መዝገብ ለህዝብ ግልጽ የሚደረግበትን ሂደት በተመለከተ አጠር ያለ መግለጫ አውጥቷል። መራጮች የተመዘገቡበትን መዝገብ በግልጽ በይፋ ለህዝብ ለማሳየት ካለፈው ግንቦት 7 2013 ዓ.ም እስከ ግንቦት 17 2013 ዓ.ም የሚከናወን ተግባር መሆኑን ገልጾ የመራጮች መዝገብ ለህዝብ ግልጽ የሚደረግባቸው ሂደቶች የመራጮች ምዝገባ እንደተጠናቀቀ የመራጮች መዝገብ በምርጫ ጣቢያው ቅጥር ግቢ ውስጥ ለተከታታይ 10 ቀናት ይፋ ይሆናል ሲል ይገልጻል። የመራጮች መዝገብ ለመመልከት የምትቀርብ ወይም የሚቀርብ ሰው የመራጭነት ምዝገባ ካርዱን፣ ካርዷንና የማንነት መታወቂያ ካርድ ወይም ማንነቷን ማንነቱን የሚያውቅ ምስክር ማቅረብ አለበት ወይም አለባት ይላል። የመራጮች መዝገብ ህዝብ በግልጽ እንዲያየው የሚደረገው በሚከተለው አሰራር ይሆናል በማለት የምርጫ አስፈጻሚዎች ያላቸውን ስልጣን ይዘረዝራል። የመራጮችን መዝገብ የሚመለከት ሰው በመዝገብ ሹሙ ሹሟ አማካኝነት የሚፈልገውን ገጽ ወይም ገጾች በአይን ከማየት ወይም መረጃውን ሲነበብለት ከማዳመጥና ማስታወሻ ከመያዝ ውጪ በእጁ መንካት አይችልም። መዝገቡ ላይ መጻፍ፣ ምልክት ማድረግ ወይም ፎቶግራፍ ማንሳት የተከለከለ ነው ሲል ተከላክለዋል። ይህ በእንዲህ እንዳለ ከመራጮች ምዝገባ ጋር በተገናኘ በኦሮሚያ ለምርጫ ደረሱ ከተባሉት ሰዎች ቁጥር የሚጠጋጋ መራጮች ተመዝግበዋል የተባለ ሲሆን በክልሉ የሚገኙት የምርጫ አስፈጻሚዎች የገዢው ፓርቲ ካድሬዎች ከመሆናቸው በተጨማሪ በምርጫ አስፈጻሚነት ያልተመለመሉ የገዢው ፓርቲ ካድሬዎች ጭምር በርከት ያሉ የመራጮች ካርዶችን በመውሰድ ራሳቸው እየመዘገቡ ማደላቸውን፣ ሌላው ቀርቶ የኦነግ ሸኔ አባላት በርከት ያሉ የምርጫ ካርዶች በቁጥጥር ስር አድርገው አንዳንዶቹንም ሲያቃጥሉ መታየቱ ይታወሳል። ምርጫ ቦርድ በ3 ሳምንት አራዘምኩት ያለውን ምርጫ መቼ እንደሚያካሄድ እስካሁን ይፋ አላደረገም። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በእስራኤልና በፍልስጤሙ ወታደራዊ ክንፍ ሐማስ መካከል የተቀሰቀሰው ግጭት ሁለተኛ ሳምንቱን ባስቆጠረበትና የዓለም ትኩረት በሳበበት ወቅት በሐማስ እንደተያዘ የሚገመተው ትውልደ ኢትዮጵያዊ ጉዳይ እንዳይዘነጋ ተጠየቀ። የወቅቱ የእስራኤልና የሐማስ ፍጭትን በተመለከተም ትውልደ ኢትዮጵያዊ የእስራኤል ምክትል የደህንነት ሚኒስትር የሆኑት ጋዲ ወይም ደስታ ይባርከን ከእስራኤሉ ቻናል 20 ቴሌቪዥን ጋር ቃለ ምልልስ ማድረጋቸውን በእስራኤል የህብር ራዲዮ ተባባሪ የሆነው ሞላ ቀስቅስ አስረስ ካደረሰን ጥቆማ ለማወቅ ተችሏል። ጠቅላይ ሚኒስትር ቢንያሚን ኔታንያሁና ሚኒስትር ጋዲ ባደረጉት ውይይታቸው በሐማስ እጅ የሚገኙት የእስራኤል ወታደሮችም ሃዳር ጎልዲን፣ ኦሪያን ሻውልና ሐሺም ሳኢድ እንደዚሁም በአእምሮ ጭንቀት ሲሰቃይ የነበረውና ሐማስ በሚቆጣጠረው ጋዛ ውስጥ እንደ ፈረንጆቹ አቆጣጠር በ2014 ውስጥ ከገባ ጊዜ ጀምሮ የት እንደሚገኝ የማይታወቀው ትውልደ ኢትዮጵያዊ አበራ መንግስቱም ጉዳይ ቸል ሊባል እንደማይገባም ሚኒስትር ጋዲ ለጠቅላይ ሚኒስትር ቤንያሚን ኔታንያሁ አጥብቀው መጠየቃቸው ተገልጿል። ወደ ጋዛ ከገባ ከ7 ዓመታት በላይ ያስቆጠረው አበራ መንግስቱም በተመለከተም ተገቢው መረጃ ዛሬም ድረስ በኦፊሴል ደረጃ ያለመነገሩም ቤተሰቦቹና ማህበረሰቡን በተለያዩ ጊዜያት ለተቃውሞ ሰልፍ እንዲወጡ የዳረጋቸው ሲሆን ይህም የተቃውሞ ሰልፍ ባለፈው አንድ ዓመት ውስጥ በኮሮና ቫይረስ ወረርሽኝ ምክንያት የተስተጓጎለ መሆኑን ዘገባዎች ይገልጻሉ። በእስራኤልና በሐማስ መካከል የተጀመረው ግጭት እስካሁን ድረስ የ200 ፍልስጤማውያኖችና የ12 እስራኤላኖችን ሕይወት የቀጠፈ ሲሆን በርካታዎችም ጉዳት ደርሶባቸዋል፣ ቤት ንብረታቸውንም አጥተዋል። ግጭቱን ለማስቀረትም አሜሪካን ጨምሮ በርካታ የአካባቢው አገራትም ጥረት በማድረግ ላይ መሆናቸውን ዘገባዎች እየገለጹ ይገኛል።
በእሳቸው አመራር የኢትዮጵያ የውጭና የሀገር ውስጥ ደህንነት ከፍተኛ ስጋት ላይ ወድቋል ቢባልም ጠቅላይ ሚኒስትሩ ኢትዮጵያ ለነጻነቷ የማትደራደር ታላቅ አገር መሆኗን ገለጹ። ጠቅላይ ሚኒስትር አብይ አህመድ ስልጣን በያዙባቸው 3 ዓመታት በሚሊዮን የሚቆጠሩ ዜጎች ተፈናቅለው በሺ የሚቆጠሩ በማንነታቸው ሳቢያ እየተገደሉ የሃይማኖት ነጻነት ከፍተኛ አደጋ ላይ ወድቆ በተለይም የኦርቶዶክስ እምነት ተከታዮች ላይ ያነጣጠረ ተደጋጋሚ ጥቃትና በአገር ውስጥ በማንነት ሳቢያ የሚደረገው ጥቃት ከጊዜ ወደ ጊዜ እያደገ መሄድ በተለይም በቅርቡ ያጣየን ውድመት ተከትሎ የአገሪቱ ሕልውና በዜጎች ጭምር ስጋት ላይ ቢሆንም ጠቅላይ ሚኒስትር አብይ አህመድ ዛሬ የኢትዮጵያ ሳምንትን ባስጀመሩበት ወቅት ኢትዮጵያ ለነጻነቷና ክብሯ የማትደራደር መሆኗን ሁሉም ሊገነዘብ ይገባል ሲሉ ተናግረዋል። ከዛሬ ግንቦት 10 ጀምሮ እስከ ግንቦት 16 2013 ዓ.ም በወዳጅነት ፓርክ የሚከበረው የኢትዮጵያ ሳምንት መርሃ ግብር ሳምንት የተባለውን መርሃ ግብር ጠቅላይ ሚኒስትሩ በይፋ ባስጀመሩበት ወቅት ባደረጉት ንግግር ኢትዮጵያ ለክብሯና ነጻነቷ ፍጹም የማትደራደር ታላቅ አገር መሆኗን ሁሉም ሊገነዘበው ይገባል ብለዋል። ኢትዮጵያ በብዙሃን ማንነቶች ውስጥ ደምቃ የምትታይ የጥቁር ሕዝቦች ኩራትና የነጻነት ተምሳሌት መሆኗን አንስተው ከፍ ብለው የሚታዩ የበርካታ ታሪኮች ባለቤትና ልዩ የተፈጥሮ ጸጋ የተላበሰች በብዙ ማንነቶች የተገመደች ታሪካዊ ሀገር መሆኗን ገልጸዋል። እነዚህ ሁሉ መገለጫዎችና ታሪኮች ባለቤት የሆነችው ሀገር ሁሉም በቅጡ ሊያውቃትና ሊረዳት ይገባል ሲሉ ተናግረዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙም በኋላ ኢትዮጵያ በከፍተኛ ደረጃ የውስጥ ደህንነቷ እየተናጋ በውጭ ወረራ ጭምር ጥቃት የተሰነዘረባት ቢሆንም በተለይም ለሱዳን ወረራ እስካሁን ድረስ ይፋ የሆነ ምላሽ አለመሰጠት፣ የሱዳኑ ወታደራዊ አዛዥ መሬቱን የያዝነው በጠቅላይ ሚኒስትር አብይ አህመድ ፈቃድ ነው የሚል አስተያየት ከሰጡም በኋላ ጠቅላይ ሚኒስትር አብይ አህመድ ስለዚህ ጉዳይ ዛሬም ድረስ አለመናገራቸው ይታወቃል። ኢትዮጵያ በአሁኑ ወቅት በመንግስት አስተዳደር አያያዝ በተጠናከረው ብሔርና ሃይማኖት ተኮር ጥቃት ሳቢያ የመፍረስ አደጋ ተጋርጦባታል። ትንንሽ ሀገሮች በኢትዮጵያ ውስጥ ሊፈጠሩ ይችላሉ የሚል ግምት የተለያዩ ወገኖች ሲሰጡ መቆየታቸው ይታወሳል። በቅርቡ በተለይም በትግራይ የተወሰደውን ሕግ ማስከበር እርምጃ ተከትሎ የደረሱትን ሰብአዊ ቀውሶች መሰረት በማድረግ አሜሪካን ጨምሮ የተለያዩ ምዕራብ አገሮች በኢትዮጵያ ላይ ተጽዕኖ እያሳረፉ መምጣታቸው ይታወሳል። የጠቅላይ ሚኒስትሩ ንግግር በቀጥታ ምዕራባውያንን የሚመለከት ይሁን ወይም ሌላ በትክክል የገለጹት ነገር የለም። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ዛሬ አረንጓዴ አሻራ ችግኝ ተከላን በይፋ ያስጀመሩ ሲሆን በዘንድሮ ችግኝ ተከላ 6.5 ቢሊዮን ችግኞች ይተከላሉ ተብለዋል። ጠቅላይ ሚኒስትሩ በማህበራዊ ገጻቸው ይፋ እንዳደረጉት በ2011 ዓ.ም የአካባቢ ብክለትና የአየር ንብረት ለውጥን የሚያስከትላቸውን ችግሮች ለመቅረፍ አስበን የ4 ዓመት እቅድ በማውጣት ያቀረብነው ሀገራዊ ጥሪ አንድ አካል ነው ማለት ጥሪው ሀገራችን አረንጓዴ እናልብስ፣ በክልል፣ በጎሳ፣ በሃይማኖት፣ በጾታ ከመከፋፈል አልፈን ለዚህ ታላቅ ሕዝብ በሚመጥን መልኩ ኢትዮጵያን በብልጽግናና በክብር በአንድነት የተፈጥሮ ልብሷና ልብሷት ሲሉ ጥሪ አቅርበዋል። በኢትዮጵያ ውስጥ እየተፈጸመ ላለው ብሔር ተኮር ጥቃት በተለይም ህወሓት ተደመሰሰ ከተባለ በኋላ እሳቸውና የኦሮሞ ብልጽግና ፓርቲ በግንባር ቀደምትነት ይጠቀሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአጣዬና አካባቢው ጥቃት የሚጠረጠሩ በግንባር ቀደምትነት ለሰላም እየሰራ ነው ሲሉ የጋራ መግለጫ ሰጡ። በአካባቢው ተጨማሪ ጥቃት ይፈጸማል የሚል ስጋት አለ። በሰሜን ሸዋ ዞን በአጣዬ ከተማና አካባቢው በተፈጸመው ብሔር ተኮር ጥቃት በአካባቢው የሚገኘው የመከላከያ ሰራዊት ኮማንድ ፖስትና በኦነግ ሸኔ ስም የሚንቀሳቀሱ ታጣቂዎች በአማራ ክልል ኦሮሚያ አስተዳደር የኦሮሞ ብሔረሰብ አስተዳደር ውስጥ የሚገኙ አመራሮች ጭምር በግልጽ በጥቃቱ መሳተፋቸው የተገለጸ ቢሆንም እነዚህ አካላት በአሁኑ ወቅት ሰላም ለማምጣትና ህብረተሰቡን መልሰን ለማስፈር እየሰራን ነው ሲሉ ዛሬ መግለጫ ሰጥተዋል። በአካባቢው የተቋቋመው ኮማንድ ፖስት ከሰሜን ሸዋ ዞንና ከኦሮሞ ማህበረሰብ አስተዳደር ዞን አመራሮች ጋር በመሆን የሰላምና ደህንነት እቅድ አፈጻጸም እየገመገመ መሆኑን ዛሬ ለመንግስቱ መገናኛ ብዙሃን ገልጿል። የአካባቢው ኮማንድ ፖስት በኦሮሞ ብሔር ተወላጅ ጀነራል እንዲመራ መደረጉና የኮማንድ ፖስቱ በጥቃቱ ውስጥ ሚና እንዳለው የኦሮሞ ብሔረሰብ አስተዳደር አመራሮች ጭምር እንደተሳተፉበት ከዚህ ቀደም ከጥቃቱ የተረፉ መግለጻቸው ይታወሳል። በሰሜን ሸዋ ዞንና በኦሮሞ ማህበረሰብ አስተዳደር መካከል የተለያዩ ውይይቶች ተካሂደዋል ያሉት የኮማንድ ፖስቱ አስተባባሪ ሌተናል ጀነራል ደስታ አቢቹ የአካባቢው ማህበረሰብ ሰላም እንዲፈጠር ይፈልጋል ሲሉ ተናግረዋል። ተፈናቃዮች ወደ ቀያቸው እየተመለሱ ነው፣ ቀሪዎቹም ለመመለስ ከስምምነት ላይ ተደርሷል ያሉት ጀነራሉ የደህንነት ዋስትና እንዲረጋገጥ እየጠየቁ ነው ሲሉ ገልጸዋል። ተፈናቃዮችን ጨምሮ በአካባቢው ተጨማሪ ጥቃት ሊፈጸም ይችላል፣ በተለይም ከሰሜን ሸዋ አልፎ እስከ ኮምቦልቻ ድረስ በመንግስት የሚደገፈው ታጣቂ ኃይል ተመሳሳይ ጥቃት ሊፈጽም ይችላል። በአካባቢው ያሉ አስተዳደሮችና ኮማንድ ፖስቱ ላይ እምነት የለንም የሚል ስጋት እንዳላቸው መረጃዎችን ጠቅሰን ደጋግመን መዘገባችን ይታወሳል። በግጭቱ እጃቸው ያለበት ተብለው የተጠረጠሩ ግለሰቦችን ጉዳይ የሚመረምር ከሚመለከታቸው የክልልና የፌዴራል አካላት የተውጣጣ ቡድን ወደ አካባቢው መግባቱን የገለጹት ጀኔራሉ በአመራሮች ዘንድ ግን ተጠርጣሪዎችን ለሕግ አሳልፎ ያለመስጠት አዝማሚያ ይስተዋላል ሲሉ ተናግረዋል። በእንዲህ እንዳለ የኢትዮጵያ እንባ ጠባቂ ተቋም በአጣዬና አካባቢው ጥቃት የተሳተፉት መካከል ተጠርጥረው የታሰሩት ብዙዎቹ በባለስልጣናት ትዕዛዝ እንዲፈቱ መደረጋቸውን ጠቅሶ ይፋ ማድረጉ ይታወሳል። በአጣዬና አካባቢው በመቶ የሚቆጠሩ ሰዎች በብሔር ማንነታቸው ሳቢያ ጥቃት ደርሶባቸው የተገደሉ ሲሆን ቤተ ክርስቲያንን ጨምሮ የተለያዩ መንግስታዊና የግል ተቋማት፣ የግለሰቦች መኖሪያ ቤቶች ጭምር እንዲወድም ተደርጓል። አጣዬ ከተማ በከፍተኛ ደረጃ እንድትወድም የተደረገ ሲሆን በአካባቢው የሚገኙ ከተሞችም ጥቃት ከደረሰባቸው መካከል ካራቆሬን ጨምሮ በከፊል ውድመት እንደደረሰባቸው ደጋግመን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በካናዳው ቫንኩቨር ውስጥ ነዋሪ የሆኑትም ሴልዋን ሮምሊ መደበኛ የጠዋት እንቅስቃሴ በማካሄድ ላይ ሳሉም ሰሞኑን ከየት እንደመጡ ያልታወቁም 5 ፖሊሶች ከበባ ውስጥም ይከቷቸዋል። ሴልዋን ለካናዳ የመገናኛ ብዙሃናት ስለ ሁኔታው እንደተናገሩትም ፖሊሶቹ በፍጥነት ቀረቡኝ። እኔን የመሰለ ሰው ላይ አቤቱታም ወይም ሪፖርት እንደቀረበላቸው በመግለጽም የኔን ምላሽ ሳይጠባበቁ እጆቼን ወደኋላ እንድዘረጋ ጠየቁኝ። እኔም እንደተባልኩት ተባባሪ ሆንኳቸው። በእጄ ላይ የእጅ ካቴናም አንጠለጠሉብኝ ይላሉ። በመቀጠልም በእጄ የጦር መሳሪያም ሳልይዝ፣ ምንም አይነት ንጥረ ነገር ሳልይዝ፣ ሰዎችም በሚርመሰበሱበት ሰዓት ላይ ጥቁር በመሆኔ ብቻም ተጠርጥሬ በአደባባይ መታሰሬም ትልቅም አፍረትም ወድቆብኛል ያሉትም የ81 ዓመቱ አዛውንት ሴልዋን ከደቂቃዎች በኋላም በፖሊሶችም እስራት ማንነታቸውን ሲጠየቁም የቀድሞ ዳኛ መሆናቸውን የተረዱት የፖሊስ አባላቱም በምላሹ የሚገቡበትም ይጠፋቸዋል። እንደዚህ አይነቱን በምናልባትና በጥርጣሬ የመታሰር ጉዳይን በካናዳ ውስጥ ታሪክ ሆኖ እንዳለፈ እንደሚገምቱ የተናገሩትም የቀድሞ ዳኛ ሴልዋን ይቅርታ ሊጠይቋቸው ለመጡ ሁለት ፖሊሶችም እኔ በደረሰብኝ የሰብአዊ መብት ረገጣም አልከሳችሁም፣ ነገር ግን የፖሊስ ተቋም ለውጥ ያደርጋል ብዬ እገምታለሁ። በተለይ ወጣት የነጭ አባላትም ስልጠና ሲወስዱ የቆዳ ቀለማቸው ከጠቆሩና አናሳ ከሆኑ ወገኖች ጋር በሚያደርጓቸው ግንኙነቶች ላይ ሊጠነቀቁ ይገባሉ ሲሉ ምክር አዘል አስተያየታቸውን ገልጸዋል። አንጋፋው የህግ ሰው አሳሪው እና ዳኛ ለነበሩትም ሴልዋን በተጠርጣሪነት መታሰር ምክንያት የሆነው ግለሰብ ከ40 እስከ 50 የሚገመት የዕድሜ ያለው ሲሆን ግለሰቡም ሰው በመደብደብ ወንጀል ተጠርጥሮም ከፖሊስ እጅ መግባቱም ታውቋል።
አሜሪካን ጨምሮ በኢትዮጵያ ጉዳይ ጣልቃ የሚገቡ የውጭ ሀገራትን የሚያወግዝ ሰልፍ በአዲስ አበባ ሊደረግ ነው። በኢትዮጵያ ጉዳይ ጣልቃ የሚገቡ የውጭ ሀገራትን የሚወገዙበት ንቅናቄ በመላው ሀገሪቱና በዓለም አቀፍ ደረጃ ሊካሄድ መሆኑን የንቅናቄው መርሃ ግብር ብሔራዊ ክብር በህብር በሚል መሪ ሀሳብ የሚካሄድ ሲሆን ከኢትዮጵያ ሲቪክ ማህበራት፣ አርቲስቶች፣ ከማህበረሰብ አንቂዎችና ከሀገር ወዳድ ግለሰቦች የተውጣጡ የተባሉት አስተባባሪዎች ዛሬ በጋራ መግለጫ ሰጥተዋል። አቶ አንዳርጋቸው ጽጌ የሚገኙበታል። በኢትዮጵያ ብሔራዊ ጥቅሞች የውስጥ ጉዳይ ጣልቃ በመግባት ሉዓላዊነት የሚዳፈሩ መግለጫዎችን አንዳንድ የውጭ ሀገራት እያወጡ መሆኑን አስተባባሪዎቹ ገልጸው ታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት፣ የህግ ማስከበር ዘመቻና የዜጎች መብት የሆነውን የምርጫ ስርዓት አስታከው ጫና ለመፍጠር እየሰሩ መሆኑን ጠቅሰዋል። በቅርቡ የአሜሪካ ውጭ ጉዳይ መስሪያ ቤት በኢትዮጵያ ላይ ያወጣው መግለጫ የራሷን ችግር በራሷ የመፍታት መብቷን የሚጋፋና ሉዓላዊነቷን የጣሰ እንደሆነ ኮሚቴው ገልጾ ጉዳዩ መንግስት ብቻ ላይ ያነጣጠረ ሳይሆን በዋናነት በነጻነትና በጀግንነት በኖረው የኢትዮጵያ ህዝብ ላይ እንደሆነ በመግለጫው ተመልክቷል። ድርጊቱ ኢትዮጵያውያንን የመናቅ፣ ታሪካቸውን የመዘንጋትና ያልተገባ አመለካከት መኖሩን ያሳዩበት አጋጣሚ መሆኑን በመግለጫው ላይ ጠቅሰዋል። አቶ አንዳርጋቸው ጽጌ ምዕራባውያኑ በኢትዮጵያ ጉዳይ ጣልቃ እየገቡ የሚያሳድሩትን ተጽዕኖና የሉዓላዊነት ጉዳይ ህዝቡ ሊቃወም ይገባል ብለዋል። ለሙስሊም መብት የሚከራከረው መምህሩ ኡስታዝ አቡበከር አህመድ በበኩሉ ምዕራባውያን የኢትዮጵያን ወቅታዊ ችግሮች በማየት ሉዓላዊነቷን የሚዳፈር ተግባር እየፈጸሙ መሆኑን ጠቅሶ በዚህ ወቅት ኢትዮጵያውያን የፖለቲካና ሌሎች ልዩነቶችን በመተው ለሀገራቸው ህልውናና ሉዓላዊነት በጋራ መቆም አለባቸው ብለዋል። የተለያዩ አርቲስቶች ጭምር በጋራ በተሳተፉበት በዚህ ጥሪ ሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን አርብ ከቀኑ 11 ሰዓት ጀምሮ የኮሮና ወረርሽኝን መከላከያ ፕሮቶኮል ታሳቢ በማድረግ እጃችሁን ከኢትዮጵያ ላይ አንሱ የሚል መልእክት እንደሚያስተላልፉና በተለያዩ አዲስ አበባ ውስጥ በሚገኙ ኤምባሲዎች በመሄድ በአርቲስቶች አማካኝነት ደብዳቤ እንደሚያስገቡም ተገልጿል። ይህ በእንዲህ እንዳለ በኢትዮ ኤርትራ ጦርነት ወቅት በተመሳሳይ በጊዜው ስልጣን ላይ የነበረው በአቶ መለስ የሚመራው መንግስት የምዕራባውያን መንግስታትን በተለይም አሜሪካ በጦርነቱ ላይ ይዛው የነበረችውን አቋም ለመቃወም ታላቅ ህዝባዊ ሰልፍ ጠርቶ የነበረ ሲሆን ለኢትዮጵያ ሉዓላዊነት ተሰልፉ በተባለበት በዛ ሰልፍ ላይ በተቀነባበረ መንገድ የአሜሪካ ባንዲራ እንዲቃጠል መወሰኑና በአንዳንድ አሜሪካ ተቋማት ላይም ጥቃት ሊሰነዘር ይችላል በሚል በጊዜው የአሜሪካ ኤምባሲ ከሰልፉ አንድ ቀን ቀደም ብሎ አስታውቆ እንደነበር ይታወሳል። መንግስት ከዚህ ቀደም ተመሳሳይ ዓላማ ያለው ሰልፍ በአዲስ አበባ መስቀል አደባባይ ለማድረግ እንቅስቃሴ ከጀመረ በኋላ መልሶ መተው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአጣዬና በአካባቢው የደረሰ ጉዳትን ለማቋቋም በአገር ቤት የተቋቋመው ኮሚቴ በውጭ ሀገርም GoFundMe ከፈተ። የሸዋ ሰላምና ልማት ማህበር ዓለም አቀፍ የድጋፍ አሰባሳቢ ኮሚቴ ከሀገር ቤቱ ኮሚቴ ጋር በመተባበር በውጭ ሀገር በአጣዬ፣ ኤፌሶንና አካባቢው የደረሱ ከተሞችና መንደሮችን መልሶ ለመገንባት፣ ተፈናቅለው በሸዋሮቢት፣ በደብረ ብርሃን፣ ደብረ ሲናና በመሀል ሜዳ የተጠለሉትን መልሶ ለማቋቋም ማህበሩ እያደረገ ያለውን ጥረት ለመደገፍ የሚያስችል የ GoFundMe account ከፍተው ይፋ አደረጉ። የታጠቀ፣ የተደራጀና የሰለጠነ ቡድን በተደጋጋሚ በአማራ ብሔር ክልላዊ መንግስት በሰሜን ሸዋ ዞን በኤፍራታ ግድም፣ በቀወት፣ በአንጾኪያ ገምዛ ወረዳዎች ንጹሐን ዜጎች ላይ ጥቃት መፈጸሙን ያስታወሰው ኮሚቴ ከመጋቢት 8 እስከ 10 2013 ዓ.ም እና ከሚያዝያ 10 እስከ 14 2013 ዓ.ም በተፈጸመ ጥቃት 246 ንጹሐን ዜጎች ተጨፍጭፈዋል። 295 ንጹሐን ዜጎች በከባድ ሁኔታ ቆስለዋል። ከ1.1 ቢሊዮን ብር በላይ የሚገመት ንብረት ወድሟል።
በተጨማሪም ከ4500 በላይ ቤቶች ተቃጥለዋል፣ 255,000 የሚጠጉ ንጹሐን ዜጎች ተፈናቅለዋል ሲል ማህበሩ በዚሁ ለ GoFundMe account መግለጫው ላይ ይፋ አድርጓል። የሰብአዊ እርዳታ ድጋፋችሁን በቀጥታ ወደ ሸዋ ሰላምና ልማት ማህበር ለተፈናቃዮች ድጋፍ ለማድረግ በ GoFundMe ው ላይ እንዲሳተፉ ማህበሩ ጥሪውን አቅርበዋል። አጣዬን መልሶ ለመገንባት ይርዱ፣ Help Rebuild አጣዬ በሚል የተከፈተው GoFundMe ላይ ኢትዮጵያውያን የበኩላቸውን አስተዋጽኦ በማድረግ በህዝቡ ላይ የደረሰውን ጉዳት ለማቋቋም የበኩላቸውን እንዲያደርጉ ኮሚቴው ጥሪ አቅርበዋል። GoFundMe ውን link በተከታታይ በተለያዩ ዝግጅቶቻችን ስር በመልእክት መስጫው ላይ እናስቀምጣለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።